بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيا إخواني وأخواتي، سلام الله عليكم ورحمته وبركاته። ውድ የተከበራችሁ የአልበይና ቤተሰቦች፣ የአላህ ስብሓነሁ ወተዓላ መልካም ፍቃድ ከሆነ በዛሬው ዕለት ኢንፋቅ ማድረግ ወይም ሶደቃ መስጠት በእስልምና ያለውን ደረጃ ለማየት እንሞክራለን። ኢኽዋኒ ወአኸዋቲ፣ ይህ በኪሳችንም ሆነ ከቤታችን በካዝና ውስጥ ወይም በባንክ አካውንታችን ያስቀመጥነው ገንዘብ ንብረትነቱ የአላህ ስብሓነሁ ወተዓላ መሆኑን ስንቶቻችን እናውቃለን? አላህ ስብሓነሁ ወተዓላ ፊ ሙሕከሚ ተንዚሊሂ የቁል ኢና ነሕኑ ነሪሱ ልአርض ወመን ዐለይሃ ወኢለይና ቱርጀዑን። ምድርንም ሆነ ከምድር በላይ ያለውን ሀብትና ንብረት በሙሉ እኛ እንወርሰዋለን ይላል። ወይም ደግሞ አላህ ስብሓነሁ ወተዓላ ወአውረትናሃ ቀውመን አኸሪን ባለው መሰረት ሌሎችን ህዝቦችን እናወርሳታለን ባለው መሰረት አያቶች ለአባቶቻችን፣ አባቶች ደግሞ ለእኛ፣ እኛ ደግሞ ለልጆቻችን፣ ልጆቻችን ደግሞ ለቀጣይ ትውልዶች እንዲያ እያለ እየተወራረሰ ሄዶ መጨረሻ ላይ ደግሞ ኢና ነሕኑ ነሪቱል አርض ወመን ዐለይሃ ባለው መሰረት አላህ ስብሓነሁ ወተዓላ ሁሉንም ይወርሳል ማለት ነው። ወነሪቱ ማ የቁሉ ወየእቲና ፈርዳ፣ አለኝ የሚለውን እንወርሳለን እሱም ብቻውን ሆኖ ወደኛ ይመጣል እንዳለው ሁላችንም ቢሆን በምንሞትበት ጊዜ በእጃችን የመለክነውን ማንኛውንም ነገር እዚሁ ምድር ላይ ትተን ወደ አኸራ እንሄዳለን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ኢብን አደም ምን ይላል አሉ? ማሊ ማሊ ይላል፣ ገንዘቤ ገንዘቤ ይላል። ነገር ግን በልቶ ከጨረሰው ወይም ደግሞ ለብሶ ከተጠቀመው ወይም መልካም ስራው ወደ አኼራ እንዲተላለፍለት ኢንፋቅ ካደረገው ገንዘቡ ውጭ ምን ገንዘብ አለው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ገንዘብ እንደሚታወቀው ኒዕመቱን አንዐመ አላሁ ዐላ ዒባዲህ፣ አላህ ስብሓነሁ ወተዓላ በባሮቹ ላይ የዋለው ኒዕማ ነው ማለት ነው። ታዲያ ይህ ገንዘብ ኒዕማ የሚሆነው አላህ ስብሓነሁ ወተዓላ በሚፈልገው ሸሪዓችን ባዘዘና አላህ በሚፈቅደው መሰረት ብቻ ካወጣ ነው እንጂ ወይም ደግሞ አላህ በከለከለው መንገድ የምናወጣ ከሆነ በዱንያም ሆነ በአኼራ እንድንከስር ሰበብ ይሆናል ማለት ነው። መጀመሪያ ይህ ገንዘብ በሐላል የተገኘ መሆን አለበት። ሙስሊም የትም ፍጪው ዶቄቱን አምጪው የሚል መርህ አይከተልም። አላህ ስብሓነሁ ወተዓላ በፈለገው በሐላል መስመር ብቻ ገንዘቡን ለማግኘት ይጥራል፣ ይደክማል፣ ይለፋል። ምክንያቱም ሙስሊም ያውቃል ነገ የቂያማ ቀን የሰው ልጆች ስለ አራት ነገሮች ሳይጠየቁ እግራቸው ንቅንቅ አይልም ከተባሉት አራት ሰዎች መካከል አንደኛው ገንዘብን በምን መልኩ እንዳገኘነውና ወደ ምንስ ወጪ እንዳደረግነው የሚጠየቀውን ጥያቄ ሳንጠየቅ እግራችን ንቅንቅ አይልም ማለት ነው። እንግዲህ ሙስሊም የዛን ጊዜ ከአላህ ስብሓነሁ ወተዓላ ፊት የሚጠየቅ ከሆነ ገንዘቡን በሐራም ለመሰብሰብ አይፈልግም ማለት ነው። ገንዘባችን አላህ ስብሓነሁ ወተዓላ ፊት ብዙ ዋጋ የሚያስከፍለን መሆኑን የምናውቅ ከሆነ መጀመሪያ ወደኛ የሚመጣበትን መንገድ ሐላል ማድረግ አለብን። በመቀጠል ደግሞ ከኛ ጋር ከገባ በኋላ ደግሞ አላህ ስብሓነሁ ወተዓላ በሚፈልገው መልኩ ማውጣት አለብን ማለት ነው። በዛሬው የቁርአን አያ ትምህርታችን ለመዳሰስ የምንሞክረው ወአንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ፣ በእርሱ ተተኪዎች ባደረጋችሁም ገንዘብ ለግሱ የሚለውን የቁርአን አያ ይሆናል። ዛሬ በኪሳችን ወይም በካዝናችን ያለው ገንዘብ ከኛ ከመምጣቱ በፊት ከሌሎች ሰዎች ኪስና ካዝና ውስጥ ነበር። ዛሬ ደግሞ ከኛ ነው። ነገ ደግሞ ከኛ ኪስ ወጥቶ ሌሎች ሰዎች ካዝና ላይ ይሄዳል ማለት ነው። በዚህ የቁርአን አያ አላህ ስብሓነሁ ወተዓላ ሊነግረን የፈለገው ምንድነው? ዛሬ እናንተ በዚህ ገንዘብ ላይ ተተኪዎች ሆናችኋልና ከዚህ ተተኪ ከሆናችሁት ገንዘብ ላይ ቀንሳችሁ ለአላህ ስብሓነሁ ወተዓላ ስጡ ነው የሚለው። ቀንሳችሁ ኢንፋቅ አድርጉ፣ ሶደቃ አድርጉ ነው የሚለን ማለት ነው። አሊያ ግን ይህንን ገንዘብ ተተኪው ሁነን ነገር ግን ከኛ በሚወጣበት ሰዓት አላህ ስብሓነሁ ወተዓላ ባላዘዘንና ባልፈቀደው መልኩ የምናወጣው ከሆነ የአላህ ስብሓነሁ ወተዓላ ቅጣት በዱንያም ሆነ በአኼራ የሚደርስብን ይሆናል ማለት ነው። ይህ ገንዘብ አላህ እኛ እጅ ላይ ያመጣበት የራሱ ምክንያት አለው። ወለዚ ኸለቀል መውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ ነውና ወደዚች ምድር አላህ ስብሓነሁ ወተዓላ እኛን ያመጣን ለፈተና ነውና ገንዘብን አላህ ለእኛ በመስጠት ይፈተነናል፣ ወይም ደግሞ ገንዘብን እንዳናገኝ በማድረግም ይፈትነናል። ሁሉም የአላህ ስብሓነሁ ወተዓላ ፈተናዎች ናቸው። ብዙዎቻችን ፈተና የሚመስለን ድህነት ነው። ነገር ግን ገንዘብ ማግኘትም ፈተና እንደሆነ አላህ ስብሓነሁ ወተዓላ ይነግረናል። ፈተናው እንግዲህ ገንዘብ በምንይዝበት ሰዓት ብዙ የሐራም መንገዶች ቀላል ሆነው ይገኛሉ ማለት ነው። እናም ይህን ፈተና ለማለፍ የተቅዋ ስንቅን የሰነቁ ሰዎች ካልሆኑ በስተቀር ይህንን ፈተና ለማለፍ በጣም ይከብዳል ማለት ነው። እንዲያውም ኢማን የሌለው ሰው ገንዘብ ባይኖረው ምናልባት ወደ አኼራ ለሚያደርገው ጉዞ የሚጠቅመው ሁሉ ሊሆን ይችላል ማለት ነው። ምክንያቱም ገንዘብ ማግኘት ለአመፀኝነት አንዱ ምክንያት በመሆኑ ማለቴ ነው። ነቢያችን ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ኩሉ ምሪኢን ፊ ዚሊ ሰደቀቲሂ ሐታ ዩቅዳ በይነ ናስ አሉ። ሁሉም ሰው ነገ የቂያማ ቀን የሚሆነው በሶደቃው ጥላ ስር ነው ይላሉ። ሐታ ዩቅዳ በይነ ናስ፣ በሰዎች መካከል ፍርድ እስከሚሰጥ ድረስ እንደ ጥላ የሚያገለግለው ሶደቃው ነው ይላሉ። ነገ የውመል ቂያማ በሚሆንበት ጊዜ የቀኑ ርዝመት 50,000 ዓመት ነው። ያ ቀን የውሙል ቂያማ ወይም የቂያማ ቀን ይባላል። በዚያ የቂያማ ቀን የሰው ልጆች ሁሉ ከመጀመሪያው አደም እስከ መጨረሻው የአደም ልጅ በተሰባሰቡበት በዛ አስፈሪ ቀን ፀሐይ ስንዝር ቀርባ የሰው ልጆች በወንጀሎቻቸው ልክ በላበታቸው በሚጠመቁበት እና ምንም አይነት ጥላ በሌለበት ቀን በጥላው መጠለልና ማረፍ የሚፈልግ ሰው ዛሬ ላይ ኢንፋቅ ማድረግ አለበት ማለት ነው። የዛን ጊዜ እንደ ጥላ የሚያገለግላችሁ ዛሬ ላይ በአላህ ስብሓነሁ ወተዓላ መንገድ የምታወጡት ገንዘብ ነው ይለናል ማለት ነው። አላህ ስብሓነሁ ወተዓላ ይህን ገንዘባችንን ለየቲሞች፣ ለሚስኪኖች፣ ለድሆች፣ ሰርተው መተዳደር ለማይችሉ አረጋውያን፣ ለመስጊድ ግንባታ፣ ለመድረሳዎች ማሰሪያ ወይም በአጠቃላይ በኸይር ስራዎች ላይ በመሰማራት የምናወጣው ገንዘብ ነገ የቂያማ ቀን ጥላ ይሆነናል ማለት ነው። በሌላ ሐዲሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ኢነ ሰደቀተ ለቱጥፊኡ ዐን አህሊሃ ሐረል ቁቡር፣ የቀብርን ሐራራ ባለቤቶቿ ላይ የምታጠፋው ሶደቃ ነች ይላሉ። እንግዲህ ሶደቃ በጣም ብዙ ተጠቅሶ የማያልቅ ጥቅሞች እንዳሉት በብዙ የቁርአን አያዎችና በብዙ ሐዲሶች ስላለ ሁላችንም በተፈኩር እንድናነበው እጋብዛለሁ። አንዳንዴ አሸይጣኑ የዒዱኩሙል ፈቅር፣ ሸይጣን እናንተን የሚያስፈራራችሁ በድህነት ነው። ገንዘብክን አትስጥ፣ ገንዘብክን ከሰጠህ እኮ ድሃ ትሆናለህ እያለ ሸይጣን ያስፈራራል። አላህ ደግሞ ቃል ይገባል፣ እንደሚጨምርለት ቃል ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ማ ነቀሰ ማሉ ሚን ሰደቃ፣ ገንዘብ ሶደቃ በመሰጠቱ ምንም አይጎልም ብለው ዋስትና የሰጡበትም ሁኔታ አለ። እንግዲህ ገንዘባችን በሶደቃ አይጠፋምና ለምንጠየቀው ማንኛውም አይነት የኸይር ስራ ወደኋላ ማለት የለብንም። ምክንያቱም ለን ተናሉል ቢራ ሐታ ቱንፊቁ ሚማ ቱሒቡን፣ ከምትወዱት እስከምትለግሱ ድረስ የበጎን ስራ ዋጋውን አታገኙም እንደሚለው ከምንወዳቸው ነገሮች መለገስ አለብን ማለት ነው።
በሌላ ሐዲሳቸው ኢነ ሶደቀተ ለቱጥፊኡ ዐን አህሊሃ ሐረል ቁቡር፣ የቀብር ባለቤቶችን የቀብርን ሙቀት የምታበርደው ሶደቃ ነች ብለዋል። በሌላ ሐዲሳቸው በግማሽ ፍሬ ተምርም ቢሆን ተቁናር ወለው ቢሽቂ ተምራ፣ እንግዲህ ግማሽ ፍሬም ራሱ ከእሳት የመከላከል አቅም ሁሉ አላት ማለት ነው። ሱብሃንአላህ። እኛ እጃችንን ስንዘረጋ በብዙ ነገሮች በብዙ ተምሮች ነው የምንዘረጋ ማለት ነው። ዋናው ኢኽላሳችንን ማስተካከል አለብን ማለት ነው። ሊዩንፊቅ ዙ ሰዓትን ሚን ሰዓቲሂ ወመን ቁዲረ ዐለይሂ ሪዝቁሁ ፈልዩንፊቅ ሚማ አታሁ ላህ ይላል አላህ። አንዳንዴ ደግሞ ገንዘብ እንድንለግስ በምንጠየቅበት ጊዜ እኛ ገንዘብ የለንም፣ ገንዘብ ያላቸው ሰዎች ተቀምጠው ለምን እኛ እንጠየቃለን የሚል ወይም ደግሞ አህለል ኸይሮችን እናፈላልግ የሚባል ነገር አለ ማለት ነው። ግን አላህ Subhanahu Wa Ta'ala በዚህ የቁርአን አያት እያለ ያለው ምንድነው? ያ ገንዘቡ በሰፊው የተሰጠው ሰው በሰፊው ከተሰጠው ገንዘብ ላይ አንስቶ ይመጽውት። ነገር ግን ይላል ወመን ቁዲረ ዐለይሂ ሪዝቁሁ፣ ሪዝቁ የተጠበበበት ሰው ደግሞ ፈሊዩንፊቅ ሚማ አታሁ ላህ፣ ከዛው ከተጠበበበት ገንዘብ ላይ አንስቶ አንድ ብር ላይም ቢሆን ሳንቲሞችን ዘርዝሮ ይስጥ ነው የሚለው። መጨረሻ ድሃ እስከሆነው ሰው ድረስ ኢንፋቅ እንዲያደርግ እስልምና ያበረታታል ማለት ነው። እስልምና ያዛል ማለት ነው። ምክንያቱም አንድ ሰው ድሃ ቢሆንም ከሱ በታች ደግሞ ድሆች አሉ ማለት ነው። እና ሁሉም በየአቅሙ ኢንፋቅ እንዲያደርግ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ስለ ኢንፋቅ ስንነጋገር መጀመሪያ ገንዘባችን የተሰበሰበው በሐላል መሆን አለበት። አንድ ሰው በሐራም እየሰበሰበ ኢንፋቅ ቢያደርግ በአላህ Subhanahu Wa Ta'ala ዘንድ የሚያስመሰግን ነገር አይደለም። ምክንያቱም ኢነላህ ጠይቡን፣ አላህ ጠይብ ነው፣ ላ የቅበሉ ኢላ ጠይባ፣ መልካምን ነገር ካልሆነ በስተቀር አይቀበልም ነውና የሚለው ገንዘባችን ከሐላል የሚሰበሰብ መሆን አለበት። ሰዒድ ብን አቢ ወቃስ ረዲየላሁ ዐንሁ ነቢያችንን ሰለላሁ ዐለይሂ ወሰለም እድዑላህ ሊ አን አኩነ ሙስተጃበ ዳዕዋ አላቸው። እኔ የማደርገው ዱዓ ሙስተጃብ እንዲሆንልኝ ዱዓ አድርጉልኝ በሚላቸው ሰዓት እንግዲህ ሱብሃንአላህ ሰዒድ ብን አቢ ወቃስ ማለት ዱንያ ምድር ላይ የተንቀሳቀሱ ለጀነት ከተበሰሩት 10 ሶሃቦች ውስጥ አንዱ ነው። ነገር ግን የአላህ መልእክተኛ ምንድን ነበር ያሉት? አንድ ሸርጥ አስቀምጥብሃለሁ። እሱም ምን አለ? ያ ረሱላላህ ሸርጡን አሟላ ዘንድ ይንገሩኝ ሲላቸው አጢብ መጥዓመክ ተኩን ሙስተጃበ ዳዕዋ ነበር ያሉት። እንግዲህ የምትመገበውን ነገር ጥሩና መልካም አድርገው፣ በሐላል የመጣ አድርገው፣ አንተ ሙስተጃበ ዳዕዋ ትሆናለህ ነበር ያሉት። በአንድ ሐዲስም እንዳየነው አንድ ሰው በመንገድ ላይ ሆኖ እጁን ወደ አላህ ዘርግቶ ያ ረብ ያ ረብ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም አሉ? ወመጥዓሙሁ ሐራም ወመልበሱሁ ሐራም ወጉዚየ ቢልሐራም ፈአና ዩስተጃቡ ለሁ። የሚበላው በሐራም፣ የሚጠጣውም እንደዛው፣ የሚለብሰውም አጠቃላይ ገቢው ሁሉ በሐራም የሆነ ሰው አላህ Subhanahu Wa Ta'ala እንዴት ሆኖ ነው የዚህን ሰውዬ ዱዓ የሚቀበለው አሉ። እና ብዙ ጊዜ ዱዓችን በምንፈልገው መልኩ እስቲጃባ እያገኘ አይደለም ብለን እናስባለን። ምናልባት የምንመገበውንና አጠቃላይ ገቢያችንን መፈተሽ አለብን እላለሁ። ይህ ሲባል የአላህን Subhanahu Wa Ta'ala ሐቅን ካደረስን በኋላ በቀሪው ገንዘባችን የፈለግነውን ሐላል ምግብ ብንበላ ወይም ደግሞ ውድ ውድ አልባሳቶችንም ሆነ እቃዎችን ብንጠቀም እስልምናችን የሚከለክለን አይደለም። قل من حرم زينة الله التي أخرج لعباده والطيبات من الرزق። የአላህን ጌጥ ያችን ለባሮቹ የፈጠራትን ከሲሳይም ጥሮቹን እርም ያደረገ ማን ነው ይላል አላህ። የተሻሉ ውድ መጓጓዣዎችን ብንገለገል፣ በተሻሉ ማቴሪያሎች የተሰሩ መኖሪያ ቤቶች ብንኖር በአላህ Subhanahu Wa Ta'ala ዘንድ የምንከለከል አይደለም ማለት ነው። ኢኽዋኒ ወአኸዋቲ፣ በአሁኑ ሰዓት አዕዳ አልኢስላም የኢስላም ጠላቶች إن الذين كفروا ينفقون أموالهم ليصدوا عن سبيل الله فسينفقونها ثم تكون عليهم حسرة ثم يغلبون። እነዚያ የካዱት ከአላህ መንገድ ሰዎችን ሊከለክሉ ገንዘቦቻቸውን ያወጣሉ ይላል። ፈሰዩንፊቁነሃ በእርግጥ ያወጧታል። ثم تكون عليهم حسرة ثم يغلبون ከዚያም በእነሱ ላይ ጸጸት ትሆንባቸዋለች። ወለዚነ ከፈሩ ኢላ ጀሀነመ ዩሕሸሩን ከዚያም የካዱት ወደ ጀሀነም ይሰበሰባሉ እንደሚለው እነሱ ገንዘባቸውን ጉልበታቸውንና ጊዜያቸውን ሰዎችን ከአላህ መንገድ ለመከልከል ኢንፋቅ ሲያደርጉ፣ እኛ ሙስሊሞች ደግሞ ያለንን ገንዘብ ጉልበትና ጊዜ ኢስላምን ለመኻደም በዲነል ኢስላም ላይ የሚደረጉ እንቅስቃሴዎችን ለማገዝ ገንዘባችንን ማውጣት ወይም ደግሞ ጉልበታችንን መጠቀም እንዲሁም ጊዜያችንን መስጠት አለብን። አላህ ስብሓነሁ ወተዓላ በሱረቱ መሐመድ ምን ይላል? ሃ አንቱም ሃኡላኢ ቱድዓውነ ሊቱንፊቁ ፊ ሰቢሊላህ። ንቁ፣ እናንተ እነዚያ ናችሁ በአላህ መንገድ ላይ ትለግሱ ዘንድ የምትጠሩ ናችሁ። ፈሚንኩም መን የብኸል ከእናንተ ውስጥ የሚሰስት አለ። ወመን የብኸል የሚሰስትም ሰው ፈኢነማ የብኸሉ ዐን ነፍሲህ የሚሰስተው በራሱ ላይ ብቻ ነው። ወላሁ ልገኒይ አላህ ከበርቴ ነው። ወአንቱሙል ፉቀራ እናንተም ድሆች ናችሁ። ወኢን ተተወለው ብትሸሹም የስተብዲል ቀውመን ገይረኩም ሌሎችን ህዝቦች ይለውጣል። ቱመ ላ የኩኑ አምሳለኩም ከዚያም ባለመታዘዝ ቢጤዎቻችሁ አይሆኑም ይላል። እንግዲህ ሱብሓነላህ ሰለፎቻችን ሚስኪኖች ወደ እነሱ በመጡ ጊዜ ወደ አላህ ሱብሓነሁ ወተዓላ መልካም ስራዎቻችንን ይዘው የሚሄዱ ሰዎች መጡልን ብለው በደስታና በፈገግታ ይቀበሏቸው ነበር። ሚስኪኖች ወደኛ በሚመጡ ጊዜ ፊታችንን ማጥቆር የለብንም። ከሰለፎቻችን ወደ መስጊድ ለሶላት በሄዱ ቁጥር ኢንፋቅ የሚያደርጉት ነገር አብረው ከቤታቸው ይዘው እንደሚሄዱ ሲራ መጽሐፎች ያሳያሉ። እነሱ የሶደቃን ደረጃ ስለሚያውቁ ራሳቸው ናቸው ወደ ሶደቃ የሚሄዱት። እኛ ግን ሶደቃ እንድናወጣ ወደኛ እድሉ ሲመጣ እንኳን በአግባቡ የማንጠቀምበት ሁኔታ ላይ ነው ያለነው። እናም ኢኽዋኒ ወአኸዋቲ እኔንም ሆነ እናንተን አደራ የምላችሁ ሳንሰስት ኢንፋቅ እንድናደርግ ነው። ምክንያቱም ከዚች ጊዜ በኋላ ለመኖራችን ምንም ዋስትና የለንም። ወአንፊቁ ሚማ ረዘቅናኩም ከረዘቅናችሁ ከሰጠናችሁ ሲሳይ መጽውቱ። ሚን ቀብሊ አን የእቲ አሐደኩሙል መውቱ አንዳችሁን ሞት ሳይመጣው በስተፊት። ያኔ ሞት ከመጣ በኋላማ ፈየቁለ ረቢ ጌታዬ ሆይ ለውላ አኸርተኒ ብታቆየኝ ኖሮ ኢላ አጀሊን ቀሪቢን ቅርብ የሆነን ጊዜ ብታቆየኝ ኖሮ ፈአሰደቀ ወአኩን ሚነ ሷሊሒን ይህ ምኞት ሆኖ ይቀራል። ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ ማንኛይቱም ነፍስ የሞት ጊዜዋ በመጣበት ጊዜ አላህ በፍጹም አያቆያትም። ወላሁ ኸቢሩን ቢማ ተዕመሉን አላህም በምትሰሩት ሁሉ ውስጥ አዋቂ ነው ይላል። ስለዚህ እኛ ተመኝተነው የሚቀር ነገር ነው። ወደ ምድር የምንመለስበት ምንም አይነት አማራጭ የለም። ያኔ ታዲያ በዱንያ ላይ ስንት ደክመን ስንት ለፍተን ላባችንን ጠብ አድርገን የሰበሰብነው ሀብትና ንብረት ሚስቶቻችን ወርሰውት ሌሎችን ባሎች ያገባሉ፣ ወይም ባሎቻችን ወርሰውት ሌሎችን ሚስቶች ያገባሉ። የእኛ ገንዘብ ለሌሎች መገልገያ ይሆናል። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም እናንተ የምትወዱት የእናንተን ገንዘብ ነው ወይስ የወራሾቻችሁን ብለው ጠይቀው የነበረ። ሰሃቦችም እንዴ ያ ረሱላላህ እኛ የምንወደው የወራሾቻችንን ሳይሆን የእኛን ገንዘብ ነው አሉ። ነገር ግን እሳቸው ዋሽታችኋል፣ እናንተ የምትወዱትማ የወራሾቻችሁን ገንዘብ ነው። የራሳችሁን ገንዘብ ብትወዱ ኑሮማ ኢንፋቅ ታደርጉ ነበር፣ ፊ ሰቢልላህ ገንዘባችሁን ታወጡ ነበር፣ ለአላህ ብላችሁ ምስኪኖችን ትረዱ ነበረ። እናንተ ትታችሁት ነው መሄድ የምትፈልጉት፣ ወደ አኼራ እንዲሄድ አታደርጉትም፣ ኢንፋቅ አታወጡም፣ ያንን ነው እናንተ የምትወዱት ብለው የተናገሩበት ሁኔታ ነው ያለ። እንደዚህ የሚሏቸው እንግዲህ ሶሃቦችን ነው። እኛንስ ቢያዩን ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሉናል? ለማንኛውም አላህ ኸይርን ነገር እንድንሰራ ኢንፋቅን እንዲያገራልን ዱዓ በማድረግ አላህን በመለመን የዛሬውን ሙዛከራዬን እዚህ ጋር ጨርሳለሁ። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰሊ ላሁመ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።